የክርስቶስ ሰላም ለሁላችሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እንግዲህ ዛሬ ቀደም ሲል ከአንድ ከ30 ነው ከአንድ ሰዓት በፊት የዘፍጥረት ምዕራፍ 6 የእንግሊዘኛ በመውሰድ የእንግሊዘኛ ተናጋሪዎች እግዚአብሔር ክፉ፣ ጨካኝ፣ ሕፃናትን ሁሉ የሚገድል እንትን የሚል ነው ብለው በማለታቸው ከዘፍጥረት ምዕራፍ 6 ጀምረን እግዚአብሔር ቅንና ታጋሽ፣ የእግዚአብሔር ትዕግስት ወሰን የሌለው መሆኑን፣ የኖህ ዘመን፣ የሎጥ እና የከነናውያን ጥፋት የነሱ ሊመጣ ላለው ጥላ እንደሆነ አካልና ጥላ በሚል ፕሮግራም አዘጋጅቼ ያንን እንትን ካልኩ ዛሬ ስራ ላይ ብዙ ስለዋልኩኝ ደክሞኝ ነበር። ገደም ብዬ የእነዚህንን የቃለ ዓዋዲን ፕሮግራም አልፎ አልፎ አደምጣለሁ። እንዲሁም እስራኤል ያላችሁ ደግሞ ታውቋቸዋላችሁ። እንዲሁ ጥሩ ናቸው፣ በትክክል ነው የሚያስተምሩት የሚለውን በተለይም ደግሞ አንዲት እህት እስራኤላዊት ነበረች። እሷ እንደዚሁ ጥሩ ናቸው ስትል ነበር እና እከታተል ነበር። ፕሮግራማቸው በጣም ደስ ይለኛል። እኒህ ሰውዬ በጣም ጥሩ አስተማሪ ናቸው እና አንድ ዘማሪያቸው ጥሏቸው ወደ ኦርቶዶክስ ተመልሶ ሄዶ እንደተጠመቀ እና የሚያሳዝን ብዙ ዋጋ የከፈሉበት ብዙ እንትን ያለ ወደ ኦርቶዶክስ ተመልሶ መሄዱ በዛ እያዘኑ ምስክርነት ከቆዩ በኋላ ሌሎች የጴንጤ እንትን የገባ ነፋስና መንፈስ መለየት ያቃታቸው አሉ። እውነት ነው። በጴንጤ አሁን ያለው ይሄ ነው። ይሄ ነው። በጴንጤ አሁን ያለው ነፋስና መንፈስ መለየት አልተቻለም። የለም፣ የለም። እና ያ በሽታ ወደ እነሱ ሄደ። ይሄ በሽታ ወደ እነሱ ሄደ። ቢያቆም ይሻላል። ቢያቆም ይሻላል፣ ይሻላል። እንስማና እንትን እንላለን። እንስማቸው። እንዴት ነው ንፋስና መንፈስ በምንድን ነው መለየት ያቃታቸው? እንስማ።
ማለት ከሄደም በኋላ እደው ነው እነዛን ጽሁፎች ስጽፍለት የነበረው። እንዴት ልቤ በጣም እንዳዘነ አውቃለሁ። አጠገብ ያሉ ወንድሞች ያውቃል። ጥላቻ የለብንም። አሁንም ሌላ ሸፍጥ የለብንም። ጌታ ኢየሱስ ያለ ድርድር ይሰበካል። እሱም በተመለከተ የምንሰብከው ወንጌል በተመለከተ እንደዚህ ነው የምንኖረው። ሌላ አንጨምር አንቀንስም። እሱ ነው አቋማችን እና ጠላቶችም አይደለንም። ከመሰላችሁ ግን ምንም ልናደርጋችሁ እና ይሄንን ነው የምንላችሁ። የጌታ ምሕረት ይብዛላችሁ። ሌሎች ደግሞ የመጨረሻ መልእክቴ ነው። ወንጌል ገባን የሚሉ መንፈስ ቅዱስና ነፋስን መለየት ያቃታቸው፣ ነፋስና መንፈስ ቅዱስን መለየት ያቃታቸው፣ እንደነሱ ካላበድን ወንበር ካልሰበርን መንፈስ ቅዱስ የለም ብለው የሚያስቡ አሳዛኞች ምክር አለን ለቃለ ዓዋዲ፣ መልእክት አለን ለቃለ ዓዋዲ። እንዲህ ብታደርጉ ይስሙት የእግዚአብሔርን ቃል። ያለ መንፈስ ቅዱስ አልቆምንም። ያለ መንፈስ ቅዱስ ጌታ ኢየሱስን እየሰበክን አይደለንም። ምንም የተሸቀጠ ነገር የለንም። አቋማችን፣ ትምህርታችን ግልጽ ነው። ምንም አንሽለኮለኩም። ምን ለምን እንሽለኮ? ምን ግልጽ አይደለም? ትምህርታችን ግልጽ አይደለም ወይ? ድንበሩ አይለይም? Border የለውም እንዴ? አሃ ወንጌልማ እንደሱ እንድናስብ ካልጋበዘን ምን ወንጌል ሆነ? ስለዚህ ወገኖቼ ቀልድ አይደለም የያዝነው፣ እግዚአብሔርን ቃል ነው የተሸከምነው፣ እውነትን ነው የምናገለግለው። እና እንደው ብታስተውሉ ጥሩ ነው። እና እንደው ትምህርታችሁን ለይሁዳ ጥፋት ጌታ ኢየሱስን ሊኮንኑ ነው? ጌታ ኢየሱስ ትምህርት ልክ ስላልነበረ ነው ይሁዳ አንተን የሸጠው ሊሉት ይሆን? እዴ አሁንስ ከተለያየ ቦታ እየሄዱ ወደዛ ሄድን እያሉ አገልጋዮች ነበርን የሚሉ የሆነ ነገር ነበርን የሚሉ ሰዎች በየሚዲያው ህዝቡን ግራ ሲያጋቡ ከየት የመጡ ናቸው? ከቃለ ዓዋዲ የሄዱ ናቸው። ይኸውላችሁ እኛ ሰፈር አይደለም የምንሰብከው፣ ሰፈር አይደለም። እንደው ቃለ ዓዋዲን ስንሰብክ ሰምታችሁ ታውቃላችሁ?
ቃለ ዓዋዲ ማለት የሁላችሁ እንዲጸልየን ራእይ ተቀብዬ ደግሞ እንደዚህ ሆኜ ከእነንትና ጋር ሆነን እንዲህ ምናምን ምናምን ብለናችሁ እናውቃለን? ሰምታችሁ ታውቃላችሁ ወይ? ቃለ ዓዋዲን ሰብከናል ወይ? የምንሰብከው ክርስቶስን ነው። እኛ ያለንበትን ተቋም ሰብከን አናውቅም። ስለ ቤተክርስቲያናችን አውርተናል። የምናወራው ስለ ኢየሱስ ነው። የምንናገረው ስለ ኢየሱስ ነው። የገባን ሲገባን ነጠላ አለባበስ አይደለም። ሲገባን ክር ወይም ማህተም ያለው ክር አይደለም። ሲገባን እዚህና እዚህ መቀመጥ አይደለም የገባን። ይሄ ወንጌል እንዳልሆነ እናውቃለን። የሙዚቃ መሳሪያ አይደለም የገባን። የገባን ጌታ ኢየሱስ ነው። ሲገባን እዛም ሆነን የገባን እሱን ነው። እሱን ስንሰብክ ነው የተሰደድነው። በነውር አልተሰደድንም፣ አልተሰደድንም። በርኩሰት አልተሰደድንም። በየስርቻው ሰክረን ስንንከባለል ተገኝተን ስናቀረሽ ተገኝተን አልተሰደድንም። ነውር የለብንም በዚህ ጉዳይ። በእውነት ለክርስቶስ ኢየሱስ ወንጌል ነው የተሰደድነው። እዛም ሆነን የሰበክነው እሱን ነው። ዛሬም የምንሰብከው እሱን ነው። ሲሞቅ የሚሞቅ ሲበርድ የሚበርድ ነገር የለንም። ማንም እንደፈለገ ነው። ይሄን ማስተዋል ያስፈልጋል። ማንም ይሄ ወንጌል ገባኝ የምንል ሰዎች ሁሉ እናስተውል። አቤት በስመ አብ፣ በቃ የዚህ አየር ላይ ሲኖዶሶች አሉ social media ላይ።
እሺ፣ በጣም በጣም ደስ የሚልም የሚያሳዝን ነው። ለእኔ የሚያሳዝነው ምንድን ነው? በሽታው ወደ እነሱ መሄዱ ነው። በሽታው ወደ እነሱ መሄድ እንዴ! በኦርቶዶክሱ ተገፍተው በጴንጤው እንትን ብለው በዚህ ይሄ እኛ ቃል አለን፣ ቃል አለን ለዚህ ለእንትን የሚል ይሄ ነው። ሐሰተኞች በመጨረሻው ነብይነት በእኛ ዘመን ያለው ነብይነት የፍርድ ነብይነት ነው። የፍርድ ነው። እያንዳንዱ ነብይ ነኝ የሚል ሁሉ ይፈረድበታል። በቃ የተሰጠውንን የእግዚአብሔርን ቃል ጥሎ በራሱ መንገድ እየነጎደ ያለ ነው። የጴንጤ ችግር ይሄ ነው። እኔ ቃል አለኝ፣ እግዚአብሔር ቃል የለውም። የእግዚአብሔር ቃልማ ምንድን? የእኔ ቃል አለኝ። ምንድን ነው ያንተ ቃል? የእናንተ ቃል ምንድን ነው? ፕሮግራሜን አትሰሙም፣ አትስሙ። የሚሰማ ካለ ይስማ፣ የሚድን ይድናል። በሰይፍ የሚገድል ይገደላል ተብሎ ተጽፏል እኮ። ሊገደል ያለው ይገደላል፣ ሊድን ያለው ይድናል። ስለዚህ እውነቱን እንናገራለን። ነቢያት እነ ቲቢ ጆሹዋ የዘመናችን ነቢያቶች እነ ቡሽሪ የናይጄሪያን ዘይት አምጥተው የሸጡ ይህ የጴንጤ ገደል ገብቷል። ኦርቶዶክስ በምንም የሚሻልበት ምንም ነገር የለም። ዛሬ ኦርቶዶክስ ጠንቋዮቿንን ሞልታ ይዛለች። አሁን ደግሞ እኛ ደግሞ በጎን በነቢይ ስም አፈራን። እነዚህ ደግሞ እግዚአብሔርን ወደ እግዚአብሔር የመጡትን እኔ መልእክት አለኝ ሊያፈርሱ ነብይነት የለም፣ በቃ ፈጽሞ የለም። የተረገመ ነው። ነብይ ነኝ የሚል አሁን የተረገመ ነው፣ የተረገመ ነው። ለምን? እግዚአብሔር ቃሉን ሞልቶ ሰጥቶናል፣ ሰጥቷል። በቃ አትጨምር ብሏል። ሚኖር ካለ ይኑር። የእግዚአብሔርን ቃል የምትፈልጉ ካላችሁ ፈልጉ። ቀደም በቀድሞው ጊዜ የኔን ፕሮግራም የሚከታተሉ በጣም ብዙ ነበሩ። በነቢያት ላይ ንግግር ሳመጣ ግን ጥሎት ሄደ፣ በሙሉ በሙሉ ጥሎት ሄደ። ፕሮግራሙን ሁሉ ሲማርበት የነበረውን የመጽሐፍ ቅዱስ ትምህርት ነቢያት ነብይ የሚባል የለም። አሁንም አንድ ሰው ይስማ፣ አንድ ሰው ይቅር፣ አንድ ሰው ይቅር የሚሰማ ካለ ፍርድ ነብይ ምልክት ድንቅና ታምራት የፍርድ ምልክት ነው። መገለጥ አለኝ የሚለው ፍርድ ነው። ለምን? የእግዚአብሔርን መገለጥ ያቃለለ ነው። የእግዚአብሔርን መገለጥ የተካ ነው። የሕይወትን ቃል የጣለ ነው። በሕይወት ቃል መርዝን የጨመረ ነው።
እግዚአብሔር እንደዛ ይላል። አሁንም ለጴንጤዎች በተለይም ደግሞ ልነግራችሁ እወዳለሁ። በቃ እግዚአብሔር ይላል ለክፉ አሳልፎ ይሰጣችኋል፣ አሳልፎ ይሰጣል። በቃ ምን እንበል? ብንሰማ ብንፈራ ይሻለናል ወገኖች። እንዴ ምን አይነት እንትን ነው? ሐሰተኛው ነብይና ሐሰተኛ ነቢያቶች ነብይ ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፃ መታለል ሁሉ እንደ ሰይጣን አሰራር ይመጣል። ቅዱስ ጳውሎስ ነው የተናገረው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 2ን አንብቡት። በሰይጣን አሰራር በድንቅና በታምራት ይመጣል። በታምራት ነው የተፈወስኩ ከሰይጣን ይሁን በምን መጽሐፍ የሚለው ያን ነው። እኛ ድንቅና ታምራችን ኢየሱስ ክርስቶስ ነው። የክርስቶስ መሰቀል ነው የእኛ ድንቅና ታምራት። የኢየሱስ ክርስቶስ ስጋ ለብሶ ወደ ምድር መምጣት ነው የእኛ ድንቅና ታምራት። የኢየሱስ ክርስቶስ ሰው መሆን፣ አምላክ ሰው መሆን፣ እኛንን ምንም ልንድን የማይገባንን በእግዚአብሔር ፍርድ፣ በእግዚአብሔር ጥፋት፣ በእግዚአብሔር የጥፋት እንትን እቅድ ውስጥ የነበርነውን እርሱ ራሱ በራሱ ፍቅር እኛን ያዳነበት ትልቁ ድንቅና ታምራት ያን ነው። በክርስቶስ ትምህርት የማይኖር አብም የለውም ወልድም የለውም። የራሱ ትምህርት፣ የራሱን ነቢይ፣ የራሱን ቅዱስ ጳውሎስ ተናግሯል። ከእውቀት ከፍለን እናውቃለን። ጳውሎስ ከፍሎ ያውቅ ነበር። ጳውሎስ በመጣበት ጳውሎስ እንትን ሲል ምንድነው ተከፍሎ ነው የተሰጠው ለሱ። ከዛ በኋላ እኛ አሁን ሙሉ የሆነውን ይዘናል። ምክንያቱም ከጳውሎስ በኋላ አንደኛ ሁለተኛ ጴጥሮስ፣ አንደኛ ሁለተኛ ሶስተኛ ዮሐንስ፣ የይሁዳ መልእክት፣ የመጽሐፈ ራእይ እግዚአብሔር ያን ሁሉ ሰጥቷል። ጳውሎስ በ60ኛው ዓመት ነው፣ በዛ በ60 ዓመተ ምህረት ገደማ ነው ያንን የሞተው። ከሱ በኋላ በ90 ምናምን ዓመተ ከ35 እስከ 30 ዓመት የእግዚአብሔር መልእክት ይመጣ ነበር። ሙሉ አልሆነም። ያድግ ነበር የእግዚአብሔር ቃል። አሁን ግን አድጎ ጨርሷል። በእኛ ልብ ውስጥ ማደግ ያለበት ነው። በእኛ ውስጥ መኖር ያለበት ነው የእግዚአብሔር ቃል። የምትሰሙ ካላችሁ ስሙ፣ የማትሰማ አትስማ። ምንም ማድረግ አይቻልም። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኛ ድንቆች በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው። እነዚህ ነቢይ ነን የሚሉ አመፀኞች ናቸው። አሰራሩ ያን ነው። ስለዚህ እንደ ሰይጣን ነው። ለምን? እግዚአብሔር ሰጥቷል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበረው ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ይሄ ነው እየሆነ ያለ በእኛ በጴንጤዎች እንትን የስህተት አሰራር። አሁን ደግሞ እነዚህንን ደግሞ ለማጥፋት መልእክት አለኝ፣ እግዚአብሔር መልእክት አለኝ ለእናንተ። ጠንቋይ። የእግዚአብሔር መልእክት በቃሉ የጸና ነው። ቃሉ ነው። ራእይ ሲጀምር እንደዛ ነው የሚለው። የሚሰሙ ነው የሚለው። የሚሰሙ፣ የሚያደምጡ፣ የሚኖሩበት ነው የሚለው። የፈለግነውን እናነባለን፣ ያልፈለግነውን እንተወዋለን። ትልቁ ችግራችን ይሄ ነው። የፈለግነውን እናነባለን። አንደኛ ቆሮንቶስ ምዕራፍ 13 ስለ ፍቅር ነው። ፍቅር እንትን ይላል፣ ፍቅር ምናምን ይላል፣ ፍቅር ምናምን ይላል፣ ፍቅር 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 እንላለን። ምን ይላል? ምን ይላል? ከዛስ ከእውቀት ከፍለን እናውቃለን ይላል። ምንድን ማለቱ ነው? ምን አውቅልሃለሁ? Maybe ምን ማለት እንግዲህ ከፍለን ነዋ የምናውቀው፣ ከፍለን ሙሉ በሙሉ አናውቅ። እንደዛ አይደለም የሚለው እሱ። እግዚአብሔር ስሙ የተባረከ። እግዚአብሔር መልካም ነው።
ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለን። ከፍለን ነው የምንናገረው። ለምንድን ነው ከፍሎ የሚናገረው? ለምን በሙሉ አይናገርም? እግዚአብሔር አለዋ ጊዜው። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ምኑ ነው የሚሻረው? እንዴ መጽሐፋችሁን ታነባላችሁ ወይ ወገኖች? ምኑ ነው የሚሻረው? ተከፍሎ የነበረው የቱ ነው የተከፈለው? ከፍዬ ሰጥቻችኋለሁ። ከፍዬ የተቀበልኩትን ከፍዬ ማውቀውን ሰጥቻችኋለሁ። ሙሉ የሆነው ግን ይመጣል። ይሄ የተከፈለው ይሻራል። ክፍል ሙሉ ሆኖ በቃ ሙሉ ጎደሎ አይባልም አይደል? እንደዛ እኮ ነው የሚለን። እኛ አሁን እኛ የተሰጠና ዝም ብሎ ትንቢትን ፈልጉ ፈልጉ ፈልጉ። አዎ በጊዜው ነዋ። ያን መጽሐፍ ቅዱስ እስኪሞላ ድረስ ነዋ። የሕይወት ቃል ፍጹም እስኪሆን ድረስ ነው። ፍጹም ማለት ሙሉ በሙሉ ማለት ነው። ይህም ቢሆን ፍጹም ነው የእግዚአብሔር ቃል ሙሉ በሙሉ ሙሉ መልእክቱ ከደንበር ከዘፍጥረት እስከ ራእይ እስከ መጨረሻ ያለው ያ ነው ፍጹም ሙሉ። ጳውሎስ ከፍሎ ነው የሚያውቀው፣ ከፍሎ ነው ትንቢት የተናገረው። ለምን? ገና ከሱ በኋላ የመጡ ትንቢቱ ሁሉ ገና ነበር። ይህንም እኮ የተናገረው መንፈስ ቅዱስ ነው። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። እንዴ ለምን ይሻራል? ለምን ይሻራል? ታዲያ እውቀት ይሻራል? እኛ መጽሐፍ ቅዱስ ብንማረው ይሻራል? አይሻርም። የሚሻረው ተከፍሏል የተባለው ነው። ክፍል የተከፈለ የለውም፣ ሙሉ ሆነ። ራእይ ሲመጣ ራእይ ላይ እግዚአብሔር ሙሉ አደረገውና ምን አለን? ምን አለን? ምን አለ? ሙሉ ነው ሲል ሞላሁ። እግዚአብሔር ሲናገር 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 ቆየ። ከዛ ምን አለ? ሞላሁ። በቃ በቃ። እንዲህ ይላል። በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ምንድነው የተጻፉት መቅሰፍቶች? ምንድን የዘላለም ፍርድ ነው። የትኛው ነው መጽሐፉ? መጽሐፍ ነው ራእይ ነው ይላሉ ብዙዎች። ይሄ ምንድን ነው? ስለ ራእይ ነው የሚያወራው። ስለ ራእይ ነው የሚያወራው። ራእይ እኮ መጽሐፍ አይደለም፣ letter ነው። ራእይ epistle ነው፣ letter ነው። ወይም ደግሞ letter ማለት ደብዳቤ ነው። መጽሐፍ የሚለው ምንድን ነው? ጻፍ ለሰባቱ አብያተ ክርስቲያናት እንዲህ ብለህ ጻፍ፣ መልእክት ጻፍ ነው የተባለው። ጻፍ ሊሆን ያለውን በመጨረሻ ሊሆን ያለውን በእነሱ እንትን ብለህ ጻፍ ነው ያለው። ነገር ግን ራእይ የሁሉ መጽሐፍት ሁሉ መደምደሚያ ነው፣ ቁልፍ ነው። እነዛን ነው የሚጠቅስልን። የቀደመው እባብ ሲል የትኛውን እባብ ነው የሚነግረን? ዘፍጥረት ያለውን ነው።